የሰው ልጅ ሁሉ የመወደድና የመፈለግ ረሃብ አለ ይላል ዴል ካርኔጌ። እውነት ነው። ሁሉም ሰው ባለበት ቦታ ላይ ተፈላጊና ተመራጭ መሆንን ይፈልጋል። እንደውም አንዳንዴ መኖራችን ራሱ ትርጉም የሚሰጠን እንደምንፈለግ ሲሰማን ነው። ስለዚህ በአጭር ቋንቋ ሕይወታችንን ትርጉም ከሚሰጥልን ነገር አንዱ መፈለግ ነው። ታዲያ አንዳንዶች በሄዱበት ሁሉ ይፈለጋሉ። ለስራ፣ ለጓደኝነት፣ ለማማከር፣ በሁሉም ነገር ላይ ተመራጭ ሆነው በሰው ሲከበቡ ይታያል። እነዚህ ሰዎች ሁሌም ምርጫ በእጃቸው ነው። ሁሉም አሰፍስፎ ይቀበላቸዋል። አንዳንዶች ደግሞ በሰዎች የሚገፉና ሰዎች የማይተማመኑባቸው ናቸው፣ ወይም በእነሱ ስራ የሚረካ የለም። ሁሌም የመጨረሻ አማራጭ ናቸው። ድርጅቶች በኢኮኖሚ ወይም በአንዳንድ ችግር ሰራተኛ ቅነሳ ቢያደርጉ የመጀመሪያ ተቀናሾች ናቸው። በልምምጥ ነው የሚኖሩት። ታዲያ በሁለቱ አይነት ሰዎች መካከል ያለው ልዩነት አንድ ነው። ያም ጸባይ ይባላል። በዛሬው ቪዲዮ እንደ መጀመሪያዎቹ አይነት ሰዎች ተፈላጊና ተመራጭ የምትሆኑበትን 10 ጸባዮች እንነጋገራለን። ከ10ሩ ጸባዮች ስንቱ እንዳላችሁ በ comment ላይ አስቀምጡልኝ። ቪዲዮውን like በማድረግ ይጀምሩ። ለዚህ የቁም ነገር ቻናል አዲስ ከሆኑ subscribe በማድረግ ቤተሰባችን ይሆኑ። መፈለግ አስፈላጊ እንደሆነ ሁላችንም እናውቃለን። በተለይ በዚህ አሁን ባለንበት ፉክክር በበዛበት ዓለም ላይ የግድ ያስፈልገናል። ታዲያ ተፈላጊ የሚያደርጉትን 10 ጸባዮች እንመልከት። አንደኛ፣ የስሜት ብልህነት። የስሜት ብልህነት ከሰዎች ጋር ለምንፈጥራቸው የትኛውም ግንኙነቶች በጣም አስፈላጊ ናቸው። እንደውም ታዋቂው ቢሊዮነር አንድ ጊዜ እንዲህ ብሎ ነበር፣ ሰዎች ስለ IQ በጣም ያወራሉ፣ በዚህ ዘመን ግን ከ IQ በላይ EQ ዋጋ አለው ሲል ተናግሯል። EQ ማለት emotional intelligence ወይም የስሜት ብልህነት ማለት ነው። ስለዚህ ሰዎች በስራ ቦታ፣ በቢዝነስ፣ በቤተሰብ መሃል ተመራጭ የሚያደርጋቸው የስሜት ብልህነት ነው። የስሜት ብልህነት ማለት በእነርሱ ላይ የሚፈጠረውን የትኛውንም አይነት ቀውስ ሆነ ደስታ የሚያስተናግዱበት መንገድ ነው። የስሜት ብልህነት ሲኖራችሁ የመጀመሪያው ጥረት ለምን ውጤት አልሰጠኝም ብላችሁ አታቆሙም። የስሜት ብልህነት አራት ደረጃዎች አሉ። የመጀመሪያው ራስን መረዳት ነው። የራስን ስሜት ማወቅ ነው። ለምንድነው ስሜታችሁ ቶሎ ቶሎ የሚለዋወጠው? የሚሰማችሁ ስሜት መንስኤው ወይም ለምን እንደተፈጠረ ታውቁታላችሁ? አሁን ምን እየተሰማችሁ እንዳለ መግለጽ ትችላላችሁ? ይህን ጥያቄ መመለስ ከቻላችሁ ራሳችሁን ትረዳላችሁ ማለት ነው። ሁለተኛው የስሜት ብስለት ደረጃ ራስን መቆጣጠር ነው። የስሜታችሁን remote ያለው ማን ጋር ነው? ሰዎች በሚናገሩት ወይም በሁኔታዎች መለዋወጥ ምክንያት ስሜታችሁ ይለዋወጣል። እንደዛ ከሆነ የስሜታችሁ remote ሌላ ጋር ነው ማለት ነው። ሶስተኛ፣ ሰዎችን መረዳት። ሰዎች ምን ሊፈልጉ እንደሚችሉ ከሁኔታቸው፣ ከስሜታቸው፣ ፊታቸውን በማንበብ ቀድማችሁ መረዳት ከቻላችሁ የስሜት ብስለት አላችሁ ማለት ነው። ሰዎች ከንግግራቸው በላይ ጥልቅ ፍላጎታቸውን በሚረዳቸው ሰው ይማረካሉ። አራተኛው ምርጥ ግንኙነትን መፍጠር ነው። ይህ ማለት የስሜት ብስለታችሁን ሊያረጋግጡ ከሚችሉት ዋነኛው ባህሪ ነው። ስሜታችሁን የምትቆጣጠሩ ከሆናችሁ፣ ሰዎችን የምትረዱ ከሆናችሁ ይሄ ቀላል ነው። ሰዎችን በቀላሉ ወደ እናንተ መሳብ ትችላላችሁ ማለት ነው። ሁለተኛው ዲስፕሊን ነው። ስለዚህ ባህሪ አብዛኞቻችን እናውቃለን። ነገር ግን በሀገርም ደረጃ እንደ ሕዝብ አብዛኛው ላይ ያለ ስንፍና ነው። ይህ ነገሮችን እስከ መጨረሻው ታክሶ በትጋት የማድረግ ጥበብ ሲሆን እስቲ አስተውሉ። እናንተ እንኳን አጠገባችሁ ልታደርጓቸውና ልታምኗቸው አብረዋችሁ እንዲሰሩ የምትፈልጓቸው ሰዎች ምን አይነት ሰዎች ናቸው? በእርግጠኝነት ከአንድ ወር በፊት የሰጣችሁትን ስራ 2 ቀን ሲቀረው ጀምሮ ከሚያልከሰክሰው ሰው ይልቅ በ100 እጥፍ አንድ ወር ሙሉ በትንሹ በትንሹ ተጠናቆ ሲሰራ የነበረውን ሰው ነው። ያ ማለት ዲስፕሊን ነው። በአንድ ቀን ጂም ውስጥ ሰውነታችሁን መገንባት አትችሉም። በአንድ ቀን ምግብ ሰውነት አይወፍርም። ሁሌም ድግግሞሽን ይፈልጋል። ድግግሞሽ ደግሞ ትጋትና ጽናትን ይጠይቃል። ለዚህ ነው ዲስፕሊን ያለው ሰው ስፖርት እሰራለሁ ባይልም ይታወቃል፣ ሰውነቱ ይናገራል። ሰነፍ ግን በወር 2ና 3 ጊዜ እየገባ በሰውነቱ ሳይሆን በንግግሩ ስፖርት መስራቱን ያሳውጃል። ተፈላጊ ሰውና ተአማኒ ሰው ግን ግልጽ ነው። ህይወት አጭር ርቀት ሩጫ አይደለችም፣ ረጅም ማራቶን ነው።
ማራቶንን ደግሞ የሚያሸንፈው ትንፋሽ ያለውና ትዕግስትና ጽናትን የተሞላ ሰው ነው። ስኬት ከ100 ቢታረም 90% ዲስፕሊን ነው። ሁላችንም የምናውቀው አንድ እውነታ አለ። ጠንክሮ መስራት ከተሰጥኦ እንደሚበልጥ። ግን ሁሌም ተሰጥኦና ጠንክሮ መስራት ከተደመረ ከሁሉም ይበልጣል። ግን አስታውሱ፣ በልጅነት የተነገረን የጥንቸልና የኤሊዋ ታሪክ ምን ይመስላችኋል? ኤሊዋ እንዴት አሸነፈች? መልሱም አጭርና ግልጽ ነው። ዲስፕሊን ነው። ዲስፕሊን ማለት ሁሌም እናንተን የሚፈልጋችሁ ቦታ ላይ መገኘት፣ በቀን ማድረግ ያለባችሁን ነገር ማድረግ ነው። ስፖርት ሰራለሁ ካላችሁ መስራት፣ ጠዋት እነሳለሁ ካላችሁ መነሳት፣ አጠናለሁ አነባለሁ ካላችሁ በቀን ያንን ማድረግ ነው። ለራሳችሁ ቃል ታማኝ መሆን ነው። ደበረኝ፣ ደስ አለኝ፣ ሙድ አይደለም የሚባለው ነገር የለም። ሁኔታዎች ደስ ላይሉ ይችላሉ። ስሜቶች በቅጽበት ይለዋወጣሉ። እናንተ ግን በጽናት መቀጠል ብቻ ነው ያለባችሁ። ስኬታማ የምትሉት ሰው እዛ የደረሰው ሁሌም ደስ ብሎት ይመስላችኋል? ሁሌም ሙዱ የማይረበሽ ይመስላችኋል? ነገር ግን ለጊዜያዊ ስሜት የወደፊት ህይወቱ ላይ ስለማይቀልድ ነው። የዲስፕሊን ተቃራኒ ስንፍና ነው። ስንፍና ማለት ደግሞ ቀስ በቀስ በጆሮ መጥቶ የዛሬ ተግባሮቻችሁን ነገና በኋላ ልታደርጓቸው እንደምትችሉ የሚያሳምናችሁ ትልቅ በሽታ ነው። የስንፍና ደባሪው ነገር አታድርጉ ሳይሆን በኋላ ነገ ታደርጉታላችሁ ማለቱ ነው። ስለዚህ ዛሬ ቁርጡን እወቁ። የምትፈልጉት ነገርን በድንገት ከሰማይ አይወርድም። የእናንተን ጥረት ላብ ይፈልጋል። እኔ ብዙ ሰዎችን አውቃለሁ። ሁሉም ሰው ትልልቅ ህልምና ባለራዕይ ናቸው። ነገ መድረስ የሚፈልጉበት ትልልቅ ቦታ አለ። ነገር ግን እስከ ዛሬ ከመፈለግ በቀር ለዛ ምን አርጋችኋል ስትሏቸው ሰበብን ይደረድራሉ። የሰው ልጅ ደግሞ ከፈለገ ሰበበኛ ከፈለገ ደግሞ ተአምረኛ ነው ይባላል። በእጃቸው ካለው ህልም ይልቅ የዛሬ ምክንያታቸውን ያስቀደሙ ሰዎች ህይወታቸው ላይ ድንገተኛ ለውጥን የሚጠብቁ ናቸው። እድልን የሚጠብቁ ናቸው። እንደ ዲቪ፣ እንደ ሎተሪ አይነት ነገርን። ነገር ግን ትክክለኛ ባለ ራዕይ እድልን የሚጠብቅ ሳይሆን የሚፈጥረው ነው። ስለዚህ ዛሬ ራሳችሁን ልክ እንደ ወታደር አሰልጥኑ። ትልቅ ዲስፕሊን ያለው በወታደሮች ዘንድ ነው ይባላል። ሁሌም ዝግጁ ናቸው። ለስልቹነትና ለስንፍና ቦታ አይሰጡም። ምክንያቱም እያንዳንዱ ስንፍና፣ ስልቹነት ነገ ህይወታቸውን እንደሚያስከፍላቸው ያውቃሉ። ያው ሲወራ ቀላል ይመስላል፣ መኖሩ ግን በጣም ከባድ ነው። ስለዚህ እንዴት ዲስፕሊንን እንገንባ ካልን ደግሞ አንድ፣ የምትፈልጉትን ነገር ለይታችሁ እወቁ። ሁለተኛ፣ ለምን እንደፈለጋችሁ ለይታችሁ እወቁ። ሶስተኛ፣ ያንን ነገር እንዳታደርጉ የሚጎትታችሁን ነገሮች አስወግዱ። አራተኛ፣ ለውጣችሁን ተመልከቱ። በአጭሩ በምሳሌ ስናደርገው ጠዋት መነሳት ብትፈልጉ ለምን ጠዋት መነሳት ፈለጋችሁ የሚለውን ራሳችሁን መጠየቅ፣ ምናልባት ለስፖርት፣ ለመጸለይ፣ ለምንም ሊሆን ይችላል። ሁለተኛ፣ ጠዋት እንዳትነሱ የሚያደርጋችሁ ምን እንደሆነ መለየት። ምናልባትም አምሽታችሁ መተኛት ከሆነ አምሽቶ መተኛትን ማቆም ወይም ማስወገድ። በመጨረሻም በጠዋት በመነሳት በዛች ሰዓት ያገኛችሁትን ትርፍ፣ በህይወታችሁ ላይ የመጣውን ለውጥ ማስተዋል። ያኔ ሳታስቡት ዲሲፕሊንን ትገነባላችሁ። በዚህ ጊዜ ተፈላጊነታችሁ ሲጨምር ትመለከታላችሁ። ከሰዎች ጋርም ያላችሁ ግንኙነት ሲጠነክር፣ እንደ ጀግና ሲቆጥሯችሁ፣ ከእናንተ ጋር ሲሆኑ ሰዎች ፍርሃት ሲወገድላቸው፣ በእናንተ ሲተማመኑና ኃላፊነትን መሸከም እንደምትችሉ ሲያምኑባችሁ ታያላችሁ። ስለዚህ ይህ ባህሪ ካላችሁ ከተፈላጊ ሰዎች ባህሪያት ከ10ሩ ሁለት አሟልታችኋል ማለት ነው። ሶስተኛ፣ ትኩረትን መጠበቅ ነው። ትኩረት ያላቸው ሰዎች የተረጋጉና የሚፈልጉትን የሚያውቁ ስለሆኑ ተፈላጊ ናቸው። በዙሪያችሁ ያለው ነገር በሙሉ ጫጫታ ነው። ሁሉ ነገር እንደሚያስፈልጋችሁ ሊሰማችሁ ይችላል። በጥልቀት ካሰባችሁት ግን ለእናንተ የሚያስፈልጋችሁ በጣም ጥቂቶቹ ነገሮች ናቸው። ብዙ ጓደኛ ይኖራችኋል። አብዛኞቹ ግን ወይ የልብ ወዳጅ አይደሉም፣ ወይ ጓደኛ ቢሆኑም ባይሆኑም ለእናንተ የሚቀንሱት የሚጨምሩት ነገር የለም። ብዙ ስራ ላይ ተፍ ተፍ ልትሉ ትችላላችሁ። አብዛኛውን ገቢ የሚያመጡት ግን ሁለቱ ብቻ ሊሆኑ ይችላሉ። አእምሯችሁ ሲበተን ብዙ ርቀት መጓዝ ያቅታችኋል። ሰው ሁሉ ወደሚጓዝበት የምትቅበዘበዝ ከሆነ የምትጨብጠውን ነገር ታጣለህ። የራስህ መንገድ፣ የራስህ ትኩረት፣ አንተ አተኩረህ የምትመለከተው ነገር ሊኖር ይገባል። ምናልባት በብዙ መዋከብ ውስጥ ብቻህን መቆም ሊጠበቅባችሁ ይችላል። ምናልባት በብዙ መዋከብ ውስጥ ብቻችሁን መቆም ሊጠበቅባችሁ ይችላል። እናንተን የሚፈልጉት ነገሮች ጥቂት አይደሉም። ነገር ግን እናንተ ስኬታማ ከሆናችሁ አንዱ ላይ ልታተኩሩ ይገባል። ሁለት ያባረረ አንድ አይዝም እንደሚባለው ትኩረትን የጠበቀ፣ የሚፈልገውን የሚያውቅ ሰው ያ የፈለገውን ያገኛል። ምናልባት ብዙ ችሎታ ሊኖራችሁ ይችላል።
ምናልባት ሩጫም እግር ኳስም ላይ ጎበዝ ልትሆኑ ትችላላችሁ። ምናልባት ዋንጫን መውሰድ፣ ሪከርድ መስበር ከፈለጋችሁ አንዱ ላይ አተኩራችሁ ስሩ። የምትፈልጉትን የምትናፍቁት ትልቁ ለውጥ ያለው በትኩረታችሁ ውስጥ ነው። ትኩረታችሁ ባለበት ነው ጉልበታችሁን የምታወጡት። ጉልበታችሁ አንድ ነገር ላይ ብቻ ከፈሰሰ የምታመጡት ለውጥና ተጽዕኖ ቀላል አይደለም። በአራት አቅጣጫ አንድ እርምጃ ብትራመዱ ብዙ አልተጓዛችሁም። በአንድ አቅጣጫ ግን አራት እርምጃ ብትጓዙ ብዙ ርቀትን ትሄዳላችሁ። ለውጣችሁ ያስታውቃል። ራሳችሁን ከወከባ ጠብቁ። ጥሩ ስራ እየሰራችሁ እንኳን ያዋጣል፣ እንትን ነው ጥሩ የሚል በሰማችሁ ቁጥር አትወላውሉ። ያላችሁበት ላይ ቆዩ። ያኔ ሰዎች በተጨባጭነታችሁ ይቀናሉ። ስለማትወዛገቡ እምነት በእናንተ ላይ ያሳድራሉ። ሐሳቡን ቶሎ ቶሎ የሚቀያየር ሰው ማን ያምነዋል? የማትጨርሱትንም ነገር አትጀምሩ። ሰዎች የሚሮጡለት ሁሉ የእናንተ ጥሪ አይደለም። ትኩረትን የምትጠብቁ ከሆነ ከተፈላጊ ሰዎች ባህሪያት ውስጥ ሶስቱን አሟልታችኋል ማለት ነው። አራተኛ፣ ሁሌም ራሳችሁን ማስተማር። በኮሌጅ በትምህርት ቤት የምትማሩት አእምሮ ነገሮችን የሚያይበትን መንገድ እንዲቀርጸው ነው። ራሳችሁን የምታስተምሩት ግን በፈለጋችሁት ዘርፍ ላይ ብቁና ተፈላጊ ለመሆን ነው። ብዙ ሰው ዲግሪ አለ፣ ስራ ግን የለውም። ስራ ያለው ደግሞ በቂ ደሞዝ የለውም። ሲቀጥል በአንድ ስራ ላይ በተመሳሳይ ደሞዝ ረጅም ዓመትን ያገለግላል። የዚህ ችግር መንስኤው ራሳችሁን አለማሻሻላችሁ ነው። ከተመረቁ በኋላ እውቀት በቃኝ ማለት፣ አንዳንዴም በአካዳሚው ብቻ እውነተኛ እውቀት አለ ብሎ ማሰብ ችግር ነው። የአብዛኛው ድርጅት company መስራቾች የተማሩ አይደሉም፣ ወይም አንዳንዱ የሚፈልጉትን እውቀት ሲያገኙ ያቋረጡ ናቸው። ምክንያቱም ለወረቀት አልተማሩ። ሁሌም ማሰብ ያለባችሁ በተመረቃችሁበት በተማራችሁበት ዘርፍ ላይ የማትሰሩና የማታነቡ፣ እውቀታችሁን የማትከልሱ ከሆናችሁ በ4 እና በ5 ዓመት ውስጥ የተማራችሁትን ትረሳላችሁ። ከዛም ተምረዋል ከሚለው ወረቀት በቀር እውቀቱ በእናንተ ዘንድ የለም። ይህ ማለት መሃይምነት ያገረሻል ማለት። ለዚህ ነው ድርጅቶች እንኳን ማስታወቂያ ሲያወጡ በዚህ ዓመት የተመረቁትን የሚሉት። ታዲያ በአጭሩ ምን እያልን ነው? ሁልጊዜም ራሳችሁን አስተምሩ፣ አንብቡ፣ አካባቢያችሁን ቃኙ። የምትፈልጉትን አይነት ሰው ለመሆን ልማዳችሁን፣ የምታዘወትሩትን ነገር ተመልከቱ። ጥሩ ነገሮችን አድምጡ። በየቀኑ ለህልማችሁ የሚጠቅማችሁን በትንሹ አንድ ነገር እወቁ። ራሳችሁን በዚህ ዲስፕሊን ባሰለጠናችሁ ቁጥር በዛ በሰለጠናችሁት ነገር ላይ ተፈላጊነታችሁ እየጎላ ይመጣል። ሁሌም በተቀመጣችሁበት ወይም በምትሰሩት ስራ ላይ እውቀት እየጨመራችሁ ከዘመኑ ጋር ራሳችሁን እያሻሻላችሁ ሂዱ። አውቃለሁ ብሎ ከተቀመጠ ፕሮፌሰር ለማወቅ እየተጋ ያለ ምንም የማያውቅ ሰው ይሻላል ይባላል። ስለዚህ ዘወትር ራሳችሁን አስተምሩ፣ አሰልጥኑ። ራሳችሁን ስታስተምሩ ከማወቅ በላይ መረዳትን ትጀምራላችሁ። በማወቅና መረዳት መሃል ሰፊ ልዩነት አለ። ማወቅ አይምሮን በመረጃ መሙላት ሲሆን፣ መረዳት ግን ያወቅነውን ነገር ገጣጥሞ አዲስ ነገር ማምጣት መቻል ወይም ለችግሮች መፍትሄን መፍጠር መቻል ነው። ራሳችሁን ይህንን ጠይቁ። መቼ ነው ለመጨረሻ ጊዜ በህይወቴ የሚጠቅመኝን ነገር፣ ራሴ ላይ ለውጥ እንዳመጣ የሚረዳኝን ነገር የሰማሁት ወይም ያነበብኩት ብላችሁ? ይህንን ስትመልሱ በማደግ ላይ መሆናችሁን ወይም አለመሆናችሁን ማወቅ ትችላላችሁ። ራሳችሁን የማስተማር ባህሪ ካላችሁ ከተፈላጊ ሰዎች ባህሪያት ውስጥ ከ10ሩ አራት አሟልታችኋል ማለት ነው። አምስተኛ፣ ራሳችሁን ማነቃቃት። ይሄ ጸባይ ስራን እንዳታቆሙ፣ ከሰዎች ጋር ያላችሁን ግንኙነት እንዳታበላሹ ያደርጋችኋል። ጀማሪ ብቻ ሳይሆን ጨራሽ ያደርጋችኋል። አብዛኛው ማሳካት ያለባችሁ ነገሮች የሚደገፉት ወይም ለመቀበላቸው ዋስትና የሚኖራቸው በእናንተ ላይ ነው። ለእናንተ ደግሞ ያላችሁት ራሳችሁ ብቻ ናችሁ። አብዛኛው ነገርን የምታሸንፉት ብቻችሁን ታግላችሁ ነው። ለዛ ነው ራሳችሁን ማነቃቃት ማወቅ ያለባችሁ። ሰዎች በተነቃቃ ሰው አካባቢ መሰብሰብን ይወዳሉ። ተስፋ ባለው ሰው ዘንድ፣ በሚሰራ፣ በቃ በአጠቃላይ ባልደከመ ሰው ዘንድ መሰብሰብ ይፈልጋሉ። ምክንያቱም በዛ ሰው ዘንድ ወይም በዛ ሰው አካባቢ የሚፈጠረው energy ን ስለሚወዱት ነው። የተነቃቃ ሰው የሚያጋባው energy ራሱ እንድትነቃቁ የሚያደርግ ነው። Positive energy ነው። ሰዎች ድብርታቸው፣ ጭንቀታቸው ሁሉ በእንዲህ አይነት ሰው አካባቢ ሲሆኑ ይወገድላቸዋል። ስለዚህ ይህ በጣም ተፈላጊ የሚያደርገው አምስተኛ ባህሪ ወይም ጸባይ ነው። ስድስተኛ፣ ነፃ መሆን። ይህ ማለት ሁሌም የሰው ልጅ በሕግና በስነ ስርዓት ውስጥ ታጥሮ መኖርን አይወድም። የተከለከለውን በማድረግ ውስጥ የሚገኘው ደስታ አለ። እንደውም ሰርቀው የጎረሱት ጉርሻ ይጣፍጣል ይባላል። ታዲያ ሰው በአንድ ጎኑ ሕግ ስርዓትን ሲያዋቅር፣ በሌላ ጎኑ ደግሞ ያንን ሕግን ማፍረስን ወይም መጣስን ይወዳል።
ታዲያ ነፃ መሆን ሲባል ምን ማለት ነው? በአይነቱ ተመልከቱት። ይህ ሁሉ የሰው ልጅ እንዲፈቀድለት ለሚፈልገው ትንሽ ነፃነት የሚከፍለው ዋጋ ነው። ታዲያ ነፃ ሁኑ ሲባል ሁሉን በመጠንና በተገቢው መንገድ ማድረግን ነው። በስራና በስርዓት ብቻ ከታወቃችሁ ሰዎች እናንተ ጋር ሲሆኑ የሆነ ጭንቀት ስለሚሰማቸው እናንተ ጋር ለጉዳይ እንጂ አብሮ ለማሳለፍ የማይመርጧችሁ ትሆናላችሁ። ስለዚህ ነፃ ሁኑ ማለት መሳቅ መጫወትን አትፍሩ። ለቀልድ የምትፈሩ ሰዎች አትሁኑ። ቀልዱ፣ ቀለል በሉ። ሁልጊዜም በፕሮቶኮል ልብስ ብቻ አትታዩ ማለት ነው። ከአለባበስ ከአመጋገብ ጀምሮ አንዳንድ ጊዜ ዝቅ በሉ። ቀላሉን የህይወትን style ንም ተለማመዱ። ቋንቋችሁ ሁሉ ቀለል አድርጉት። ለቀልድ፣ ለሳቅ፣ ለጨዋታ በሰዎች ዘንድ አትፈሩ። ሰዎች እናንተ ጋር ለሚሳሳቱት ለሳቅም ሆነ ለቀልዳቸው ከእናንተ ዘንድ ትዝብትን የሚያተርፉ የሚመስል ስሜት እንዲሰማቸው አታድርጉ። ለብዙ ነገር ተመቹ። ይህ ነፃ መሆን በሰዎች ዘንድ ተወዳጅና ተፈላጊ ከሚያደርጋችሁ ምልክቶች ውስጥ ስድስተኛው ነው። ሰባተኛ፣ ሞካሪ ሁኑ። ይህ ጸባይ ብዙዎች እናንተን ካጠገባቸው ለማድረግ ብዙ የሚተጉለት ጸባይ ነው። ሞካሪ መሆን፣ መሞከር። ይህንን ባህሪ መገንባት በእርግጥም ኃላፊነት ከመውሰድ ጋር በቀጥታ ይገናኛል። ግን ሞካሪ መሆን ማለት ምናልባትም ባልተረጋገጠ ሐሳብ ወይም በአዲስ ነገር ላይ በድፍረት ኃላፊነትን ወስዶ መሞከር ነው። ሁልጊዜም በተለመደው መንገድ መኖርን አስወግዱ። ለአዲስ ነገር አይምሯችሁን ክፍት አድርጉ። አዲስ ሐሳብ፣ አዲስ መንገድን በመሞከር የሚመጣውን ኪሳራም ሆነ ውድቀትን፣ ስኬትንም ሆነ ማሸነፍን ለመቀዳጀት አይምሯችሁን ስነ ልቦናችሁን አብቁ። ሁሌም በሰዎች ዘንድ አዲስ ሐሳብ አለ፣ ግን በተግባርና በሐሳብ መካከል ያለውን ድልድይ ማፍረስ የጥቂቶች ብቻ ነው። ይህ ባህሪ ካላችሁ ሰዎች ወደ እናንተ ይሰበሰባሉ። ተቀጥራችሁ የምትሰሩ እንኳን ብትሆኑ የአለቃችሁ ህልውና ግን በእናንተ እጅ ላይ ይወድቃል። ምድር ላይ ሁሉም ለሚሞክር ሰው የያዘው ስድብም አድናቆትም አለው። እውነታው ግን ስድቡም ሆነ አድናቆቱ በሜዳው መሃል ለሚጫወቱት ነው። በሌላ አማርኛ ትኩረት ሁሉ ወደ እናንተ ነው ማለት ነው። ለስድብም ሆነ ለአድናቆት እናንተን መከተልና መመልከት ያስፈልጋል። ስለዚህ በዚህም በዚያ ሞካሪ ሰዎች ተፈላጊ ናቸው። ይህ ባህሪ ካላችሁ ከተፈላጊ ሰዎች ባህሪያት ሰባተኛውን አሟልታችኋል ማለት ነው። ስምንተኛ፣ ጠባቂ ሁኑ ወይም protector። ሰው ሁሉ የደህንነት ችግር አለበት። እንደውም በጥናት የሰው ልጅ ከመሰረታዊ ፍላጎቶቹ ከተሟላ በቀጥታ የሚያስበው ስለ ደህንነቱ ጉዳይ ነው ይባላል። ታዲያ ሰዎች ሰውን የሚፈልጉት በክፍተታቸው እንደመሆኑ መጠን እናንተ ጠባቂ በመሆን ክፍተታቸውን ሙሉላቸው። የማወራው ስለ ጉልበት ወይም በአካላዊ ፍርጣሜ ሰዎችን ስለመጠበቅ አይደለም። ነገር ግን ሰዎች ለሚስጥራቸው፣ ስለ እነርሱ ደህንነት፣ ስለ ሁሉ ነገራቸው ተጠንቀቁ ወይም ጠብቁላቸው። ለአለቃችሁ ስራው እንዳይሰረቅ ወይም በሌላ እጅ እንዳይኮረጅ እንደምትተጉ አሳዩት። ለጓደኞቻችሁ ስለ እነርሱ ኑሮ እንደምትጨነቁ ወይም እነርሱ ላይ ከሚቃጣው ጥቃት እንደምትጠብቋቸው አሳዩአቸው። ይህ ባህሪ ካላችሁ መቼም የማትፈለጉበት ምክንያት የለም። ምክንያቱም ትልቁ የሰው ክፍተትን መሙላት ስለቻላችሁ። ዘጠነኛ፣ ይቅርታን ልመዱ። ይህ እስካሁን ካነሳናቸው ሁሉ ለየት ባለ መልኩ ልትመለከቱት የሚገባ ባህሪ ነው። ራሳችሁን ጠይቁ። በይቅርታ የምትታወቁ ሰው ናችሁ? በይቅርታ የሚታወቅን ሰው ምን ያህል ቦታ ትሰጡታላችሁ? ወይም ምን ያህል ትፈልጉታላችሁ? ይህ መልሱ ግልጽ ነው። ይቅርታ የታላቅ ሰው ባህሪ ነው። ይቅርታን ስንመለከት በሁለት መንገድ ማየት ይኖርብናል። ያም የመጀመሪያው ማድረግ ሲሆን ሁለተኛው ደግሞ መጠየቅ ነው። ስታጠፉ ይቅርታ ማለትን አትፍሩ። ሰዎች ሰው በመሆናችን ከጥፋት ነፃ መሆን አይቻለንም። ከስህተታችን በላይ ለሰዎች የሚያመው በጥፋታችን ላይ እንዳላጠፋን መሆን ወይም ድርቅ ችክ ማለት ነው። ሰው አጥፍቶ ይቅርታ ከጠየቀ ከዚህ ሌላ ሊያደርገው የሚችለው ወይም የሚጠበቅበት ነገር የለም እንደማለት ነው። በተመሳሳዩ ደግሞ እኛ ይቅር መባልን በምንፈልግበት ልክ ሌሎችንም እንደኛ ሰው በመሆናቸው ምክንያት መሳሳታቸውን አምነን ይቅርታ የሚያደርግ ልብ ሊኖረን ይገባል። የኛ ጥፋት ብቻ ሳናውቅ ወይም ተሳስተን ሆኖ የሌሎች ስህተት ብቻ ሆን ብሎ በኢላማ ወይም መሳሳት ሳይገባቸው የተሳሳቱ አድርገን አንቁጠር። በይቅርታ መመለስ ወይም ይቅርታ ማድረግን የህይወት ዘይቤ ልናደርገው ይገባል። ይህ ባህሪ ካላችሁ ከተፈላጊ ሰዎች ባህሪያት ውስጥ ዘጠነኛውን አሟልታችኋል ማለት ነው። 10ኛ፣ ፈራጅ አለመሆን። ይህ ድንቅ ባህሪ ነው። ከላይ ካነሳነው ሐሳብ ጋር በቀጥታ የሚሄድ ሲሆን ሰው በህይወት ገጠመኙ ምንም ሊገጥመው፣ ምንም ሊያሳልፍ ወይም ምንም ሊያደርግ እንደሚችል ማመን ነው። ታዲያ እኛ በዛ ሰው ቦታ እስካለን ድረስ ያ ሰው የወሰነውን ስላለመወሰናችን ምንም ዋስትና የለንም። በሰማነው ወይም ባየነው መፍረድ ማቆምን አለብን። ሰዎች አጠገቡ ሲሆኑ ኩነኔ ወይም ኃጢአተኛ እንደሆኑ እንዲሰማቸው ከሚያደርግ ሰው ይርቃሉ። ስራቸውን እየመዘነ ከሚከሳቸው ሰው ጋር አብሮ ማሳለፍን አይወዱም። ስለዚህ በሰዎች ዘንድ ተፈላጊ ለመሆን በትክክል ማዳበር ካሉብን ባህሪዎች መካከል 10ኛው ፈራጅ አለመሆንን ነው። ይህ ባህሪ ካላችሁ ከ10 የተፈላጊ ሰዎች ባህሪዎች መካከል 10ኛውን አሟልታችኋል ማለት ነው። ለዛሬ እዚህ ጋር ይብቃን። ጆሲ ነበርኩ። ከተመቻችሁ like፣ እስካሁን ቤተሰብ ካልሆናችሁ ደግሞ እንድንገናኝ subscribe በማድረግ ቤተሰባችን ይሁኑ። እናመሰግናለን።